በእምነት ብቻ የሚለው ትምህርት አጋንንታዊ ነው እያልኩ ነው እዚህ ጋር ቁጭ ብዬ። ያዕቆብም ተቃውሞታል። So በእምነቱ ብቻ
ያዕቆብ ነው አጋንንታዊ ነው ያለው ያዕቆብ ነው።
ያ ከሐዋርያት ትምህርት ካልሆነ ታዲያ ከማን ይሆናል ብለን ነው።
አይ፣ አጋንንታዊ ያለውስ አንተ ነህ ወይስ ሐዋርያት አጋንንታዊ ነው ይሄ ትምህርት ብለውታል?
አይ፣ የያዕቆብን ትምህርት ምስክር አድርጌ ነው አጋንንታዊ ያልኩት ነው።
ሐዋርያት በእምነት
አይ፣
ከእምነት ውጭ ሌላ መጽደቂያ መንገድ እንደሌለ አልተናገሩም?
በእምነት ብቻ ነው። አይ ሙሌ፣ እኔና አንተ መቼስ አንሸዋወድም።
ከእምነት ውጭ
ሐዋርያት በእምነት እንደሚጸደቅ አስተምረዋል። በእምነት ብቻ ግን ይጸደቃል የሚል ግን አንድም ቦታ ትምህርት የላቸውም። የሚገርመው እኮ እሱ ነው።
ከእምነት ሌላ ያጸድቃል ብለው ያሉት ነገር አለ።
በእምነት ብቻ ግን እንደማይጸደቅ ሐዋርያት አስረግጠው ስለነገሩን በእምነት ብቻ ይጸደቃል ለሚለው መጽሐፍ ቅዱሳዊ ማስረጃ እንድትሰጠን የገባው።
Okay፣ ጥሩ። አጋንንታዊ ነው።
ያዕቆብ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ በአራት ነጥብ ይዘጋዋል። የእናንተን ትምህርት እዚህ ጋር ሲቃወሙ።
Okay። ያዕቆብ ስለምንድን ነው የሚያወራው ያዕቆብ?
አነበብኩልህ እኮ፣ ስለ እምነትና ስለ ስራ እያወራ ነው ያዕቆብ።
አሁን አውዱ ላይ እያለ ያለው እምነት አሁን ለምሳሌ ግልጽ በሆነ መንገድ የሞተ እምነት አለ። እሱ ያ የሞተ እምነት ሊያጸድቅ አይችልም። በግልጽ የታወቀ ነው። እኛም ስለ ሞተ እምነት አልሞገትንም ወይም ስለ አጋንንት እምነት።
ምን ማለት ነው? የሞተ እምነት? አይ፣ የሞተ እምነት ስትል ግን ምን እያልክ ነው?
Okay፣ የሞተ እምነት ምን እያልኩ ነው? Genuine ያልሆነ faith ወይ ደግሞ በትክክል በክርስቶስ ኢየሱስ መዳን ላይ ያልተመሰረተ ትክክለኛ ያልሆነ እምነት ማለት ነው። ያ ማለት ፍሬ ሊያፈራ የማይችል እምነት ማለት ነው።
አልገለጽከውም።
ፍሬ የሌለው እምነት።
Okay, that's good point። ስለዚህ ፍሬ የማያፈራ ከሆነ የሞተ ነው።
እውነት ነው።
እንዳይሞት ምን ማድረግ አለበት?
አይ፣ እንዳይሞት ሳይሆን ህያው ሲሆን ያፈራል ነው። እንዳይሞት አይደለም። ዛፍ ፍሬ የሚያፈራው እንዳይሞት አይደለም። አሁን ህያው ስለሆነ ያፈራል። ልደትዬ፣ ህያው ሲሆን እሺ ቀጥል።
አይደለም። እሺ፣ አሁን ቆንጆ ቆንጆ መጥተህ አወካው መጨረሻ ላይ። ይኸውልህ፣ እዚህ ክፍል ላይ አሁን አንተ አሁን ምርጥ ንግግር ነበር የተናገርከው። ምክንያቱም ፍሬ ከሌለው የሞተ ነው አልክ። ፍሬ ከሌለው የሞተ ነው ካልክ ፍሬ ካለው ሕያው ነው እያልክ ነው።
ትክክል። ፍሬ ካለው ህያው ነው ማለት ህያው ስለሆነ አሁን ይኸውልህ እንዴት መሰለህ የሚገለበጠው አዎ፣ ከጨረስክ ምን እያልኩ ነው?
ፍሬ ካለው ሕያው ነው። እሺ ቀጥል።
አንድ ዛፍ ፍሬ የሚያፈራው ህያው ስለሆነ ነው። አሁን ከሞተ ፍሬ አያፈራም ነው እንጂ ፍሬ ካላፈራ ይሞታል አይባልም። አሁን አንድ ዛፍ ካላፈራ አይደለም የሚቀድመው የትኛው ነው? የዛፉ መሞት ነው የሚቀድመው ላለማፍራት እንጂ ፍሬ ሳይኖረው ስለቀረ አስቀድሞ አሁን ለምሳሌ እንደ cause እና effect እንደምንለው cause ኡ ፍሬ አለማፍራት አይደለም ለመሞት፣ ፍሬ አለማፍራት ይልቅንስ result ነው፣ የመሞት ውጤት ነው። የመሞት
የሚገርም አንተ አይደለም በመጽሐፍ ቅዱስ ላይ በግብርና እንኳን ተሳስተሃል።
እስኪ አስረዳኝ በግብርና።
ለምሳሌ ልንገርህ፣ ክርስቶስ ኢየሱስ ያቺን በለስ ሲያያት አረንጓዴ ነበረች።
አዎ።
ፍሬ ነበራት ግን?
አልነበራት።
ስለዚህ አልሞተችም እኮ ያቺ ዛፍ አለች። በጣም አረንጓዴ በዛም green ሆና ግን ደግሞ ፍሬ የላትም። አንዳንዴ ዛፍ ዛፍ ሆነው ፍሬ የማይኖራቸው አሉ እኮ፣ በጣም አምረው ተውበው እያያቸው አረንጓዴ ሆነው ግን ፍሬ አልባ የሆኑ አሉ፣ ፍሬ የሌላቸው። ታዲያ እንዴት ማለት ማብራሪያ ብትሰጥ?
እኮ ግብርናውን አስረዳኝ አሁን። ስለዚህ ፍሬዋ ስለሌለ ነው የሞተችው?
እ?
አልሞተችም አልክ፣ ፍሬም የላትም አልክ።
አይደለም፣ ፍሬ ስለሌላት ነው። ክርስቶስ ኢየሱስ ፍሬ ስላጣባት ምን አደረጋት? ምን አደረጋት ንገረኝ። ፍሬ ስላጣባት።
ረገማት፣ ረገማት።
ከዛስ ወዲያው ምን አለች?
አሁን ይሄ በእያንዳንዱ ዛፍ ላይ የሚሰራ principle አደረገው ማለት ነው።
አይደለም።
በእያንዳንዱ ዛፍ ላይ የረገማት
ቆይ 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 ቆይ፣ መጀመሪያ ሲያያት ክርስቶስ ሲያያት አረንጓዴ ናት፣ የምታምር ናት። ወደ እሷ ሲቀርብ ግን ምን አጣባት?
መንፈሳዊ ትርጉምም አለው።
አይደለም፣ ምን አጣባት? ሙሉ እየተደማመጥ ምን አጣባት? ከዛ አጠገቧ ሲሄድ
ፍሬ አጣባት።
ከዛ ምን አደረጋት?
ረገማት።
በቃ ሲታይ የሚያምር ልክ ይሄ እኮ ማለት በአጭሩ የፕሮቴስታንቱ ትምህርት
ግብርና ነው። አሁን ይሄ ግብርና ነው ልደትዬ።
ይሄ በመንፈሳዊ ነው እኮ ያስረዳው።
Agriculture እኮ በግብርና አስረዳኝ እንጂ።
በመጽሐፍ ቅዱስ በግብርና ደግሞ ሳስረዳ ላስረዳ።
አይ በግብርና ግብርና ስላልከኝ
በግብርና ደግሞ ሳስረዳ ዘሪ ዘሩን ዘርቶ አምሮ ተውቦ ግን ፍሬ የሌላቸው ውጤታማ ያልሆኑ አረንጓዴ መስለው እየታዩ ውጤታማ ፍሬ የሌላቸው አትክልቶችን እናገኛለን። እና እነዚህ ቀድሞ ስለሞቱ አይደለም ፍሬ የሌላቸው፣ አሉ እዛው መሬቱ ላይ ከመሬቱ ጋር ናቸው። ዝናብም አላጡም፣ ፀሐይንም አላጡም፣ ግን ፍሬ ማፍራት ግን አልቻሉም።
Okay። ስለዚህ ፍሬ ማፍራት ስላልቻሉ
ፍሬ ማፍራት ስላልቻልክ ምን ታደርገዋለህ? በቃ እኮ በጊዜው ተነቅሎ ይጠፋል።
እኮ አይ አይደል። አይ አሁን መሞት ከግብርና አንጻር ልታስረዳኝ የነበረው እንዲሁም ከዛፉ ህይወት አንጻር ዛፉ ያለውን ህይወት ፍሬ አለመኖሩ ቆይ ቆይ አለመኖሩ ወደ ሞት lead ያደርገዋል የሚል የተጠና የ agriculture ማለት ደግሞ ይሄ የስነ እጽዋትን ምርምር ካሳየኸኝ wow በቃ ተሳስቻለሁ፣ እጄን እሰጣለሁ።
ገና ከጅምሩ እኮ ማለት ነው።
እኔ የስነ እጽዋትን ምርምር ፍሬ አዎ። አይ አንተ አሁን በዘርፉ ባለሙያ ከሆንክ ወይ ደግሞ ያጠኑትን ካለ አንድ article እንኳን ካነበብክ አንድ article እንኳን ካነበብክ እሱ እኮ አዎ
በዘርፉ ባለሙያ እኮ- ኧረ በስመ አብ ወወልድ ወመንፈስ
እንዴ በ agriculture ተሳስተሃል እኮ ብለኸኝ እኮ ነው።
አዎ እኮ ተሳስተሃል። እና አንተ እንዴት እንደተሳሳትክ እኮ አንተ አንተ ምን አልክ መሰለህ?
የተከበረ ሙያ ነው። By the way ግብርና የተከበረ ሙያ ነው።
እኔ እኮ አልኩህ እኮ እኔ በሁለቱም መንገድ እኮ መሳሳትህን አሳየው። More ደግሞ በሁለቱም አሳየው። More ደግሞ ክርስቶስ ያገኛትን ያቺን ዛፍ አሳየው። ያቺ ዛፍ ፍሬ ነው እንጂ ያጣችው ህይወት ኖሯት ነበረች እኮ፣ አልጠፋችም አይደል እንዴ?
የትኛዋን?
ኧረ እባክህ አሁን እያብራራን ነበር። የትኛዋን ትለኛለህ?
እኮ ማርቆስ 11 ላይ ያለችውን።
የረገማት ማለት ነው።
እኮ ማርቆስ 11 ያለችውን ማለት ነው። እሺ።
መጀመሪያ ግን እሷ ጠፍት ሞታ ነበር።
ይሄ ከ agriculture ጋር የሚገናኝ ነገር አለ። ይቺ ዛፍ የሁሉንም ዛፍ የምትወክል አልሞተችም።
No፣ እኔ ከ agriculture ጋር አድርጌ አይደለም ይሄን እያስረዳ ያለሁት።
ሞተችም።
የ agriculture
ተሳስተሃል ብለህ agriculture ጀምረህ ወደ
No፣ አይ እሱንም አስረዳው እኮ፣ እሱኛዋን አስረድቼ ወደዚህኛው መጣሁልህ። ወደዚህኛው ደግሞ መጣሁልህ።
ችግር የለውም።
እሱኛውን ጨርሼ ነው ወደዚህኛው መጣ። አልገባም።
ቴዎሎጂውን እንጨርስና ቴዎሎጂውን አንተም የቴዎሎጂ ተማሪ እንደሆንክ አስባለሁ። ቴዎሎጂውን እንጨርስና በ context ኡ መሰረት
ወደ ያዕቆብ ወደ መጀመሪያው እሺ፣
ወደ ያዕቆብ ወደ context ኡ
ቃል በቃል ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ሲል ያዕቆብ ምን ማለት ነው?
እኮ አዎ፣ እኮ context እኮ ያልኩ ለዛ እኮ ነው። ከላይ ጀምሮ ስለ ህያው እምነትና ስለ ሞተ እምነት ሲናገር ምንድን ነው እያለ ያለው የሚለውን ያዕቆብ ስራውን ከሌለ
እሺ፣ አውጣና አስረዳን። እሺ፣ ጥቅሱን አንብብና context ኡን ስላልኩኝ ግለጠው፣ ግለጠው፣ ግለጠው።
አይ፣ መጽሐፉን ይዘን መጽሐፉን ይዘን እያወራን ቆንጆ መጽሐፍ ላንሳና
ጴንጤዎች በመጽሐፍ ቅዱስም በግብርና አትመቱ። እንዲህማ አይሆንም።
ተው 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 ተው።
ሙሌ አንተ እኮ ጴንጤ አይደለም እኮ አይደል?
Agriculture እኔ Profession አይደለም። የ agriculture ተማሪ
አንተ እኮ ጴንጤ አይደለም ሲጀመር፣ ጴንጤ አይደለም አንተ ሲጀመር።
እ? አይ ግድ የለህም፣ እሱን ፖለቲካውን ተወውና ልደትዬ፣ እኔ agriculture profession አይደለም፣ ግን ደግሞ ብታሳምነኝ፣ አዎ ብታሳምነኝ አምናለሁ።
እኔም አይደለም። መሰረታዊ እውቀት ነው
እኔ agriculture ይኸው እንደዚህ ነው ያነበብከው ነገር ካለ ያ ትክክል ነኝ ተሳስቻለሁ ብዬ አምናለሁ። ችግር የለብኝም።
ግብርና ሚኒስቴር 2017 ላይ የለቀቀውን አንቀጽ ማየት በቂ ነው።
አይ
አውጣ፣ context ኡን ጠብቀን አንብብ።
ግድ የለም እና ያዕቆብ ምዕራፍ 2 ላይ 14 ጀምሮ ያለውን እያነበብን እንሄዳለን እና ከዛ የሚለውን እሱን እናያለን። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል እና እምነቱ ሊያድነው ይችላል ወይ ብሎ ይጠይቃል። ከመጀመሪያ
ስለዚህ እዚች ጋር እየተግባባን እንድንሄድ line by line
እሺ ቀጥል።
Line by line አንዴ ድገመው።
Okay ቀጥል።
ቤቲም ትልቅ መስሎኝ
Line by line እንደዚህ አይነት ስነ አፈታት by the way የለም። ቁጥር በቁጥር አይፈታም። እንግዲህ እኔ ይሄ ሙያዬ ስለሆነ በዚህ ጉዳይ ላይ እንትን ልትል አትችልም።
ይፈታል። Line by line ይፈታል።
ማለት just ሸውደኝ ልታልፍ አትችልም። አንድ ቁጥር ፈተህ ሁለት ቁጥር
ገና ለገና ለምን ይሸውደኛል ብለህ ታወራለህ? መነሻ ቃሉን እየተግባባ ካልሄድክ እንዴት ነው ከታች ያለውን እያብራራ ልትሄድ የምትችለው?
እሺ አንድ አንድ አንዳንድ ጥቅስ አይፈታም። አንዳንድ ጥቅስ ሳይሆን የሚፈታው
አንድ በአንድ እየተረዳን ነው እንጂ line by line እየተረዳን ነው የምንሄደው። ሙሌ አዲስ አይነት
Line by line የሚባል interpretation የለም ልደት። Line by line የሚባል interpretation የለም። እሱን እኔ ይሄ ሙያዬ ነው፣ ቅድም ብያለሁ።
Context
እንዴት እንደሚፈታ ስነ አፈታትን አሳያለሁ ከፈለክ ማለት line by line የሚባል
በፍጹም ልታሳየኝ አትችልም። አንተ በፍጹም ለእኔ ስነ አፈታት ልታሳየኝ አትችልም። አቅሙም የለህም።
Okay እሱ ያው እያየን ስለምንሄድ ችግር የለውም።
ልታሳየኝ አትችልም።
ችግር እያየን እንሄዳለን። ምን ችግር አለው? Line by line የሚባል
ምን ማለቱ ነው እያለን እና እየዘለልክ ልትሄድ ነው። አንተ የምትፈልገውን ብቻ ለማውራት ፈልገህ ነው። ምን ማለቱ ነው? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሲል ምን ማለቱ ነው?
እስኪ ስንት አይነት interpretation አለ ንገረኝ። እስኪ ስንት አይነት interpretation አለ?
ሙለታ፣ ለውይይት ነው የገባኸው ወይንስ ስለ interpretation አፈታቶች ለማውራት ነው የገባኸው?
እንዴ ልደት ምን ሆነ ነው? በ interpretation አይደል እንዴ? እንዴት እንደ በስነ አፈታት
እኮ። እና ታዲያ አንተ ይሄንን ዘለ ዘለ 14ን 15ን 16ን ዘለ የምትፈልገው ላይ ቁጭ ብለህ ልታወራ ነው? ምን እያልክ ያለው?
አይደለም። አየህ እንዴት እንደሚጠና አስተምርሃለሁ ያልኩ ለዚህ ነው። እኔ አሁን ይቅርታ አድርግልኝ በትዕቢት አይደለም።
ወልድ መንፈስ ቅዱስ። አሁን የምታወራ ከሆነ እናውራ። ምን ማለቱ ነው? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሲል ምን ማለቱ ነው?
እየተበሳጨ መሆን የለበትም። አለም ስሜታዊ ትሆናለህ።
ኧረ በስመ አብ። ሙለታ፣ እኔም በፍጹም emotional አታደርገኝም። አንተ ገና ደብተር ይዘህ ስትማር ነው ቲክቶክ ላይ መወያየት የጀመርኩት እና ቀጥል ወደ ውይይቱ።
Okay ቆንጆ።
Nice።
ውይይት አይ ተረጋጋ። እምነት የሚለውን እዚህ ጋር በያዕቆብ፣ ኧረ የቢዝ ጋር እባክህ mute አድርገው።
አንብበው። ይኸውልህ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር
አይዋ እኮ አነበዋለሁ።
ሰው ቢኖር ምን ይጠቅመዋል?
ወንድሞች ሆይ እምነት አለኝ የሚል
እምነቱስ ሊያድነው ይችላል ማለት ምን ማለት ነው?
ቆይ እኮ ይሄ እምነት የሚለውን በያዕቆብ context በአውድ ስለሆነ መጀመሪያ እንትኑን passage ኡን የት እስከ የት ነው የሚጠናው የሚለውን ነገር ይሄ በአዲስ ኪዳን
ኤቢን ለምን አስወረዳችሁ?
Okay።
ቀጥል፣ እየሰማሁ ነው።
Yeah፣ ስለዚህ ወንድሞች ሆይ ብሎ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላል። ስለምን አይነት እምነት ነው የሚያወራው? ዝቅ ብለን እናንብባ። ወንድም ወይም እህቱን ራቁታቸው ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱን በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው፣ ከዛስ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል አለ። Of course እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። Yes፣ ስራ የሌለው እምነት ያ ስራ አለመኖሩ ገደለው ሳይሆን ስራ አለመኖሩ ገለጠው ነው። ስራ የሌለው እምነት በራሱ ካለ እሱ የሞተ ነው።
አይደለም። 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 Wrong interpretation, wrong interpretation.
ይሞታል አይልም። ቆይ እንዴት እንደሆነ እሺ።
Wrong. Wrong። ቃል በቃል የምልህ ለዚህ ነው።
ቆይ እኮ አንተ interpret ታደርጋለህ።
አየህ አይደለ? ቃል በቃል የምልህ ለዚህ ነው። አይደለ? ቃል በቃል ምን እያለ እንደሆነ እያንዳንዱ ቃል አንድ በአንድ እናወራዋለን። አውዷን ጠብቀን የምልህ መጨረሻ ላይ እንደዚህ የራስህን ኢ ክርስቲያናዊ የሆነ የተዛባ ማብራሪያ እንዳሰጥበት።
እሺ አንተ interpret አድርግና ልደትሻ አንተ interpret አድርግና ይኸውልህ
አንተ እንዳልከው አይልም ቃሉ። አሁን አንተ አወራህ አይደል? እኔ ደግሞ አወራዋለሁ። አንዴ አሁን አንተ አብራራው አይደለ? እኔ ደግሞ አብራራዋለሁ። እኔ አብራራው No፣ አይ እስከዚህ ድረስ No፣ እስከዚህ ድረስ ያለውን እኮ አንተ ተናግረሃል።
አልጨረስኩም እኔ ነው። እሺ ጨርስ አንተና ከአንተ በኋላ ላብራራ። አይ አላስወራኸኝም።
4 ነጥብ እስኪዘጋ ድረስ
እሺ ቀጥል፣ ችግር የለውም። Mute ላድርግልህ።
No፣ ተናግረሃል። አንተ ጠበቅኩ፣ አነበብከው፣ ተናገርክ።
ቀጥል።
እምነቱ ሞቷል እያለ ሳይሆን ምናምን ምናምን አልክ። አሁን ቤቲ ለእኔ ያሳይኝ። ወንድሞች ሆይ ወንድሞች ሆይ ብሎ ሲናገር ምን እያለ ነው? እንዲህ ነው የሚፈታው። ለሌላ ጊዜ ወንድሞች ሆይ ሲል እየተናገረ ያለው በክርስቶስ ኢየሱስ ከእርሱ ጋር ለሆኑት ነው እያወራ ያለው። ስለ ወንድሞቹ ነው እየተናገረ ያለው። እምነት አለኝ የሚል ማለት ያመነ ሰውን ነው እየተናገረ ያለው። አለኝ እያለ አምናለሁ የሚል ሰው ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት ኖሮት አምኛለሁ ብሎ ግን ያ እምነቱ ደግሞ ስራ የማይኖረው ከሆነ ምን ጥቅም አለው? ምንም። እምነቱስ ሊያድነው ይችላል ወይ? ስራ ኖሮት ግን መልካም ስራ እምነት ኖሮት ግን መልካም ስራ የሌለው ሰው ያ ስራው እምነቱ ብቻውን ያን ሰውዬ ምንም ሊጠቅመውም ሊያድነውም አይችልም ነው እያለ። ከዛ ወንድም ወይም ከላይ አንድ የሆነ miss ያደረግኩት አለ። ቁጥር 15 ወይ ወንድም ወይም እሳት ራቁታቸውን ወንድም ወይም እህት፣ ይቅርታ፣ ወንድም ወይም እህት ራቁታቸውን ቢሆኑ አለ። ይሄ አሁን ምሳሌ እያስቀመጠ ነው ያለው። ቢሆኑ የዕለት ምግብ ቢያጡ አለ። ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተም አንዱ በደህና ሂዱ እሳትን ሙቁ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልጉትን ነገር ባትሰጧቸው ምን ይጠቅሟቸዋል? ለራበው ሰው ምግብ ትሰጠዋለህ እንጂ እሳት ሙቅ ትለዋለህ? ይሄ ነው definition እኮ። ምንም የተለየ ነገር እኮ የለም እኮ። ለራበው ሰው ምግብ፣ ሰውነቱ ምግብ፣ ሆዱ ምግብ ለሚያስፈልገው፣ ሰውነቱ ልብስ ለሚያስፈልገው ሰውዬ ማድረግ ያለብህ ልብስ ለሚያስፈልገው ልብስ ነው የምትሰጠው። ለጠማው ሰው ውሃ ነው የምትሰጠው። ለራበው ሰው ምግብ ነው የምትሰጠው እንጂ በደህና ሂድ እና እሳት ሙቅ ብትለው የሚያስፈልገውንም ባትሰጠው ምን ይጠቅመዋል? ያ ማለት እምነት ኖሮት ስራ የሌለው ሰውዬ እምነቱ የተራቆተ ነው ማለት ነው።
ያ የሞተ ነው፣ ምንም ነገር የሌለው ነው። ያንን ለምሳሌ አስቀመጠልን። እንደዚህም ይላል፣ እንደዚሁም ስራ ይላል። ከላይ እያስረዳ ነው እንግዲህ ያንን እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ልክ እነዛ ሰዎች የፈለጉት ምግብ በራሱ የሞተ ነው ነው የሚለው። ምኑ ነው የሞተው? እምነቱ በራሱ የሞተ ነው። ምን ከሌለው? ስራ ስለሌለው ብቻ እምነቱ በራሱ የሞተ ነው። ለምን? በራሱ ብቻ ከቆመ እምነቱ ወይም እምነት ብቻ ከሆነ ያ እምነት already የሞተ እምነት ነው። ልክ እነዛ ሰዎች እርቧቸው ምግብ ካልሰጣቸው መቆየት የሚችሉትን ያህል ጊዜ ቆይተው ሌላኛው ቀጣይ ነገራቸው መሞት ነው የሚሆነው። ምክንያቱም ምግብን ውስጣቸው የሚፈልገው ምግብ ነው እንጂ እሳት አይደለም። እሳት ምግብ ወይም ዳቦ ወይንም እንጀራ ሊሆንላቸው አይችልም፣ የማይገናኝ ነገር ስለሆነ። ያም ልክ same thing እንደዚሁ ደግሞ እንዳትረሳ፣ እንደዚሁ ደግሞ ስራ የሌለው እምነት ኖሮት ግን ስራ ከሌለው፣ ልክ ሰዎቹ ምግብ ፈልገው ግን ምግብ ካላገኙ እንደሚሞቱ ሁሉ ልክ እንደዛው እምነት ኖሮት ግን ስራ የሌለው ሰው ከሆነ እምነቱ ምንም ሊጠቅመው አይችልም። በራሱ ምን ያለ እምነት ነው ማለት ነው። ስራ የሌለው ስለሆነ፣ ስራ ያልተጨመረበት ስለሆነ በራሱ የሞተ ወይም የከሸፈ እምነት ነው። ቀጣዩን አንተ አብራር፣ ከዛ ህዝቡ ይፈርደናል። እኩል እኔም አብራራው አንተም አብራራ። ሳልጨምር ሳልቀንስ ቃል በቃል ነው የተረጎምኩልህ።
3 ደቂቃ ተጠቀም። ከእኔ 30 ሰከንድ ሳልጠቀም አንድ ቃል ስናገር
ተጠቀም ተጠቀም ተጠቀም፣ 3 ደቂቃ ተጠቀም። ምንም ይሄ
3 ደቂቃ ልጠቀምና ከመጀመሪያ ጀምሮ እያነበብኩ ልናገር። እሺ።
አብራራ፣ ተጠቀም።
እሺ።
ሰዓት ግን ከስንት ነው የሚለው? Okay፣ ከ11 ነው፣ ከ12 በሚለው እንያዝልህ። ከ15 ላይ ታቆማለህ። ቀጥል። ታደርግልሃለህ።
Okay፣ እንግዲህ ያዕቆብ እያለ ያለው ስለ ምንድን ነው ስንል ስለ እምነት እያወራ ነው ያለው። ስለ እምነት እያወራ ነው ያለው። ስለ ያ እምነት ምን አይነት እምነት ነው ነው መሰረቱ እያወራ ያለው። ስለዚህ ወንድም ወይም እህቱም ራቁታቸው ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱን በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልግ ባትሰጧቸው ምን ይጠቅማቸዋል? እውነት ነው፣ ምንም አይጠቅማቸውም። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። አዎ፣ ስራ የሌለው እምነት በራሱ የሞተ ነው ማለት ስራ አለመኖሩ ገደለው አይደለም። ስራ አለመኖሩ እምነቱ የሞተ መሆኑን ገለጠው ነው። አሁን ሐዋርያው እያለ ያለው፣ ሐዋርያው ያዕቆብ እያለ ያለው በግልጽ ስራ አለመኖሩ ካያችሁ ያ ሰው እምነቱ የሞተ መሆኑን እወቁ ነው እንጂ ስራ አለመኖሩ ካያችሁ ይሄ ሰው እምነቱ ሊሞት ነው በሉ አይደለም። ከዛ በኋላ okay ይሄ ሰውዬ ስራ የለውም፣ ስለዚህ ከጊዜ በኋላ እምነቱ ይሞታል እያለ አይደለም። ነገር ግን አንድ ሰው አንተ እምነት አለ፣ እኔም ስራ አለኝ፣ እምነት ከስራ ለይተህ አሳየኝ፣ እኔም እምነት በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አንተ አጋንንት ደግሞ ያምናሉ ይንቀጠቀጡማል ብሎ በግልጽ ይናገራል። ስለዚህ እዚህ ጋር እየተናገረ ያለው በመጀመሪያ ደረጃ እምነት ያለው ሰው አይደለም ያለው፣ አድነውም ያለው እምነት ያለው ሰው አይደለም፣ እምነት አለኝ የሚል ነው እያለ ያለው by the way። ስለዚህ ያዕቆብ እኔ እምነትህን ማየት አይችልም። By the way ያዕቆብ ሰው ነው፣ እምነት ማየት አይችልም። እምነት የሚያየው እግዚአብሔር ነው። ያዕቆብ ግን ምን ያያል? ስራ ያያል። ስራ ስለሚያይ እምነት አለኝ ትላለህ። አለኝ ማለት ነው የሚያውቀው እንጂ እምነት አለው by the way ይሄ ሰው እምነት አለው፣ ይሄ ሰው እምነት የለውም ብሎ የመለየት mandate ያለው ሰው የለም። Even ሐዋርያ ማለት ነው። ይሄ ሰውዬ እምነት አለው፣ እምነት የለውም ብሎ ሊለይ አይችልም አንድ ሐዋርያ። ስለዚህ እምነት አለኝ ትላለህ አንተ። Okay፣ እምነት ካለህ ታዲያ በስራ አሳየኝ ነው። እምነት ካለህ በስራ ማሳየት ካልቻልክ አይ ያንተ እምነት ውሸት ነው ነው፣ ሙቷል ነው፣ ሙቷል ነው። ይሄንን ደግሞ በግልጽ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 3 ላይ በግልጽ አስቀምጦታል። እኛ ወንድሞችን የምንወድ ስለሆነ ወይ ደግሞ ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ብሏል። ከእግዚአብሔር የሆነው ደግሞ እኛ ወንድሞችን የምንወድ ስለሆነ ከሞት ወደ ሕይወት እንደተሻገርን እናውቃለን እያለ መልካም ስለማድረግ፣ በአንደበታችን ብቻ መዋደድ እንደሌለብን፣ ጥሩ ነገር ማድረግ እንዳለብን፣ ያ ደግሞ የምናደርገው ከእግዚአብሔር ስለተወለድን እንጂ ለመወለድ እንደማይጠቅመን ይናገራል። ስለዚህ ስራ ለድህነት የሚጠቅም ነገር አይደለም። ስራ ግን ለዳነ ሰው ድህነቱን ማሳያ የሚጠቅም ነው፣ ማለት ፍሬ ነው እንጂ ለድህነት የሚጠቅም ነው ብሎ የሚል ሰው ካለ ማሳየት ነው። Already ይሄንን ራሳቸው ከዚህ በፊት እኔና ልደት በነበረን ውይይት በራሱ ስራ ለድህነት ለ initial salvation እንደማያስፈልግ ራሱ ኤፌሶን ጠቅሶ አብራርቷል። ስለዚህ ስራ ለድህነት ያስፈልጋል የሚል ነገር ካለ ማሳየት ነዋ። ጨርሻለሁ።
እሺ ሙሌ፣ thank you። አሁን የተደረገውን ነገር በቀላሉ ላስረዳችሁ። ሙለታ እኔ እዚሁ ባለሁበት ሁኔታ እንዴት የኔን ነገር እንዳጣመመው ላስረዳችሁ። እዚሁ የመጀመሪያውን ውሸት ላጋልጥ። 17 ሲል አቆማለሁ።
እኔ ገና ከጅምሩ ቤትሻም አለች መስፍኔም አለ፣ ለ initial salvation ስራ ያስፈልጋል ብዬ ነበር እስካሁን ስከራከር የነበረው፣ which is wrong። የመጀመሪያው ጥፋትህና ስህተትህ፣ ጎበዝ ከሆንክ ይቅርታ ትላለህ ማለት ነው። አንድም ቃል ካፌ አላወጣውም። እኔ ሰው የእግዚአብሔርን ልጅነት ለማግኘት ዳግም ለመወለድ ስራ ያስፈልገዋል ብዬ ከአንደበቴ አልወጣም። እኔ ኦርቶዶክስ ስለሆንኩኝ የምናገረውን ነገር ጠንቅቄ ነው የማውቀው። እንደመጣልኝ ዝም ብዬ አላወራም እና ለምናገረው ነገርም ደግሞ ኃላፊነትን ወስዳለሁ። እስካሁን ባለኝ ንግግር ዳግም ለመወለድ የእግዚአብሔር ልጅ ለመሆን ስራ ያስፈልጋል የሚል ንግግር አልተናገርኩኝም። እንደዛ ከተናገርኩኝ እኔ ወዲያውኑ ከጸጋ ወድቄያለሁ ማለት ነው። So እንደዛ ስላልተናገርኩኝ ላልተናገርኩት ነገር ማብራሪያ ባሰጥ ጥሩ ነው። የትኞቹም ውይይቴ ላይ ደግሞ እኔ ልጅነትን በስራ ይገኛልም አላልኩም። ልጅ ከሆንክ በኋላ የምትሰራው ስራ ግን የእግዚአብሔር መንግስት እንድትወርስ ያደርግሃል፣ የጽድቅ ስራ ነው ብዬ ነው እያወራሁ ያለሁት። Okay፣ ልቀጥል። ከቁጥር ቅድም አንድ የተናገርከው ሌላኛውንም ነገር እዚሁ ጋር እያነሳሁት ወይ በኋላ ላይ አነሳዋለሁ። እሱን okay። እንዲህ ይላል ቁጥር 18 ላይ እስከ 17 ድረስ ስላብራራው 18 ልንገራችሁ። ነገር ግን አንድ ሰው አለ፣ አንተ እምነት አለህ፣ እኔ ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ ጥሩ ነው። አጋንንት ደግሞ ያምናሉ ይንቀጠቀጣሉ አለ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አያችሁ፣ አንድ ሰው እምነትና ስራ ለይተህ አሳየኝ ሊል ራሱ አይችልም። እንዴት ትለያዩዋለህ? ራሱ ለይተህ ራሱ ማሳየታችን ይሄ የኔ እምነት ነው፣ ይሄ የኔ ስራ ነው ብለህ ለያይተህ በራሱ ማስቀመጥ የምትችልበት መንገድ አይደለም። ሌላኛው ለይተህ አይ እኔ ስራ አያስፈልገኝም ወይ ስራ የሚባለው ነገር ጭራሽ ጥቅም የለውም ብለህ ወደ ጎን የምታደርገው ከሆነ አጋንንት ነህ ማለት ነው። አንተን እያልኩ አይደለም። እንደዛ ብለህ ካመንክ ግን already አጋንንታዊ ይሆናል። ለዛ ነው ይሄ ትምህርት አጋንንታዊ ነው ምለው ከዚህ ተነስቼ ነው። ምክንያቱም እምነትን ብቻ ይዘህ ካለ አጋንንትም ያምናሉ አለ እና የአንተና የአጋንንትን እምነት በምንድን ነው ለይተህ የምታስቀምጠው? አንተ የእግዚአብሔር ልጅ እንደሆንክ እናምናለን ብለውም እኮ ሲመሰክሩ እኮ አይተናል። እና የአንተ ትክክለኛ እምነት መሆኑን በምንድን ነው የምትገልጸው? አጋንንት በፍጹም መልካም ስራ ሊኖራቸው አይችሉም፣ ሰርተውምም አያውቁም። በክፉ ስራቸው ሁሌ የተገለጡ ናቸው። ስለዚህ አንተም እምነት አለ፣ እነሱ እምነት አላቸው። ስለዚህ የሁለታችሁ እምነት የሞተ ነው ማለት ነው። So ይሄ ንግግር ከንቱ ነው ማለት ነው። አንተ ከንቱ ሰው ብሎ ነው የሚጀምረው። እንዴት ነው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? Of course ልታውቅ የምትወድ ከሆነ ይነግርሃል ያዕቆብ። ምክንያቱም ከላይም ነግረዋል የሞተ ነው ብሎ። ስለዚህ እምነትና ስራ ለይተህ የምታስቀምጥ ከሆነ በአጭሩ ምን የሆነ ነው ማለት ነው? የሞተ ነው። ሌላኛው ለመጽደቅ አንሰራም። አንተ ላትሰራ ትችላለህ። ያዕቆብና ክርስቲያኖች ግን ይሰራሉ። አባታችን አብርሃም ልጁ ይስሐቅን አለ በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ቃል በቃል እኮ ነው እኮ የሚናገረው። ይህ እኮ ምን አይነት I don't know። ለዚህ ነው እኮ የሚያስገድደን አጋንንታዊ ነው የሚለውን ቃል እንድንጠቀም። Pure በቃ pure ያን ያህል ራሱ ከፍተኛ ስነ አፈታት የማይፈልግ የመጽሐፍ ቅዱስ ክፍል ቢኖር በቃ ያ ያዕቆብ ነው። ምንድን ነው ያለው? ሊያሳይህ ወደደ እኮ፣ በቃ ሊያሳይህ ወደደ፣ አሳየ። አባታችን አብርሃም አለ ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራው የጸደቀ አልነበረምን አለ። አብርሃም በእግዚአብሔር ያመነ አልነበረም እንዴ? ይስሐቅን በመሰዊያ ከማቅረቡ በፊት ያመነ ነው። እንዲህ ያመነ ነው፣ አማኝ ነው አብርሃም ቀድሞም። ግን ደግሞ አብርሃም ደግሞ በስራው እንደጸደቀ ደግሞ መጽሐፍ ቅዱስ መልሶ ይመሰክራል። So አብርሃም ጥሩ ማሳያ ነው ማለት እምነትና ስራን ነጣጥሎ ማየት እንደሚቻል እንደማይቻል፣ I'm sorry፣ እንደማይቻል አብርሃም ትክክለኛ ማሳያ ነው። I think ሰዓት ያለፈ፣ I'm sorry፣ ከ17 ነበር ማቆም ያለብኝ 18 ሆነ። Anyways አንድ ደቂቃ extra መጨመር ትችላለህ ሙሌ።
እሺ፣ thank you። አይ just ያንተ ችግር አይደለም። I think እኔ ጋር ደቂቃ አስቀምጠው አናቴ ላይ፣ አንተ ጋር ደቂቃ ማስቀመጥ
ሁሌ እኔ ነኝ ያስቀመጥኩብህ አናትህ ላይ በነገራችን ላይ ከዛ ተጠርቼ ሄጄ ነው። Sorry።
ነው።
ቀጥሉ።
Fair እንዲሆን extra አንድ ደቂቃ ጨምረህ ማውራት ትችላለህ። ከ19 ይዘንልናል 18 ቢሆን።
እሺ መልካም። እሺ እንግዲህ አሁን ወንድማችን ልደት ስለ አብርሃም አንስቷል። አብርሃም በስራ ጸደቀ ብሎ ያለውን ዘፍጥረት 22 ላይ ያለውን ክፍል ነው። እንግዲህ ዘፍጥረት ላይ የዘፍጥረት ጸሐፊ የሆነውን ሙሴ አብርሃም ልጁን በመሰዊያ ባቀረበ ጊዜ እንደጸደቀ አይነግረንም። ይልቁንስ በተቃራኒው የሚነግረን ዘፍጥረት 15:6 ላይ ባመነ ጊዜ እንደጸደቀ ነው የነገረን። መጽሐፍ እንግዲህ በግልጽ ሐዋርያው ጳውሎስ ሮሜ መልእክቱ ላይ ምዕራፍ 4 ላይ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን አለና ከዛ በኋላ አብርሃም በስራ ጸድቆ ቢሆን ነው የሚለው፣ የሚመካበት ነገር አለው። ነገር ግን እንደዛ አይደለም፣ በእግዚአብሔር ዘንድ እንደዛ አይደለም አለና ቀጥሎ ምንድን ነው የሚለው? መጽሐፍስ ምን አለ? መጽሐፍ ምን አለ የሚለው by the way ዘፍጥረት መጽሐፍን ነው። ስለዚህ መጽሐፍስ ምን አለ? አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ብሎ ማን ይናገራል? ጳውሎስ ይናገራል። ስለዚህ መጽሐፍ ምንድን ነው ያለው? መጽሐፍ ያለው ይህንን ነው። ስለ ድህነት ከሆነ አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ በዘፍጥረት ምዕራፍ 22 ላይ ያለውን አብርሃም ልጁን በመሰዊያ ያቀረበው ግን በእውነት ለመዳን ነው ወይም ለመጽደቅ ነው? በእግዚአብሔር ፊት ተቀባይ መጽደቅ ማለት በእግዚአብሔር ፊት ተቀባይነት ለማግኘት ነው? ኧረ በፍጹም በእግዚአብሔር ፊት ተቀባይነት ለማግኘትም አይደለም። በእግዚአብሔር ፊትማ ተቀባይነት ነበረው። አስቀድሞ እኮ ዘፍጥረት 18 ላይ እኮ ወዳጄ ብሎታል እኮ አብርሃምን። እንዴት ከወዳጄ ከአብርሃም ይሄን ነገር እሰውራለሁ እኮ ብሏል እግዚአብሔር። እንዴ አብርሃም እኮ የእግዚአብሔር ወዳጅ የእግዚአብሔር ሰው የሆነው እኮ አስቀድሞ እኮ ነው እንጂ ልጁን በመሰዊያ ካቀረበ በኋላ አይደለም የእግዚአብሔር ወዳጅ የተባለው ወይ በእግዚአብሔር ፊት ተቀባይነት ያገኘው። ይህንንም በግልጽ በዕብራውያን ምዕራፍ 11 ቁጥር 18 እስከ ቁጥር 17 እስከ 18 ደግሞ የሚለውን ላንብብላችሁ ወገኖቼ፣ ስለ አብርሃም የዕብራውያን ጸሐፊ የተናገረውን ማለት ነው። ምን ብሏል? ልጁን በመሰዊያ ሲያቀርብ ምን አይነት ነገር ነው የነበረው? ለመጽደቅ ነው? በእግዚአብሔር ተቀባይነት ለመኖር ነው? ኧረ በተአምር እንደዛ አይደለም። ታዲያ ምንድን ነው ያለው? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ አለ። ፈተና ነው ዘና አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለው እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲችል አስቧል። ከዚህም ደግሞ በምሳሌ አገኘው ይላል። ስለዚህ አብርሃም የሚገርም እምነት ነበረው። በመሰዊያ ልጁን ሲያቀርብም በእግዚአብሔር ላይ የነበረው እምነት ምንድን ነው? ቢሞት እንኳን እግዚአብሔር ልጄን ያስነሳል። ለምን በይስሐቅ በኩል ነው ዘር ይጠራልሃል ብሎ ምን ያለው እግዚአብሔር ኪዳን የገባልኝ እግዚአብሔር የተስፋ ቃል የሰጠኝ በይስሐቅ ነው። ስለዚህ እግዚአብሔር ታማኝ ነው ብሎ እግዚአብሔርን ማመኑን አሳየ። እግዚአብሔር ማመኑን አሳየ። ስለዚህ አብርሃም በዛ ቦታ ጽድቅ ሆኖ ተቆጠረለት ወይም ጸደቀ አልተባለም። ጋለሞታይቱ ረዓብ ከዛም ዝቅ ብሎ እናገኛታለን። ጋለሞታ ናት። በስራዋ ጸደቀች ከተባለ ግልሙትና ነው ስራዋ። ምን ሊያጸድቃት ይችላል? ነገር ግን የእሷንም የምናየው እምነቷን ነው። የእሷንም እምነት እንደሆነ ከዚሁ እዚሁ የዕብራውያን ጸሐፊ ከእምነት አባቶች ጋር ቆጥሯት እንደዚህ ብሎ ያስቀምጣል። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በስራ አልጠፋችም ይላል አይልም? በእምነት አልጠፋችም። በስራ ነው ያልጠፋ ነው፣ በእምነት አልጠፋችም። ስለዚህ ያ ሐዋርያው ጳውሎስ በሐዋርያት በሮሜ መልእክቱ ላይ በግልጽ አብርሃም መጽሐፍ በእምነቱ እንደጸደቀ እንደሚናገሩ ከመጽሐፍ ጠቅሶ ያስተምረናል። ስለዚህ በግልጽ ቋንቋ እያልነው ያለ ነው ምንድነው? አንድ ደቂቃ I think አለኝ አይደለ ነው ወይስ ጨርሻለሁ?
ጨርስ፣ ሀሳብን ጨርስ።
እሺ። ስለዚህ እዚህ ጋር እያልን ያለነው መዳንን ሊያስገኝ ወይ በእግዚአብሔር ፊት ተቀባይነት ሊያስገኝ የሚችል አንዳችም ስራ እንዳለ ያዕቆብ እየተናገረ አይደለም። እንደዛ ከሆነ አብርሃም እስከ ዘፍጥረት 22 ድረስ በእግዚአብሔር ተቀባይነት አላገኘም፣ አልጸደቀም ማለት ነው። በዛ መካከል በእግዚአብሔርና በአብርሃም የነበረውን ነገር ሰፊ ነገር በእግዚአብሔርና በአብርሃም የነበረውን ወዳጅነት የሚያሳይ ሰፊ ነገር ነበረ እና እዚህ ይሄን ማየት ይቻላል ማለት ነው። Thank you።
እግዚአብሔር ያክብርልን። በሚገርም ሁኔታ እስካሁን ድረስ ሙለታ በንግግሩ በእምነት ብቻ ይጸደቃል የሚለውን ነገር ከነጭራሹ ሊያሳየን አለመቻሉ በራሱ ይሄ በራሱ ምን የሚያሳይ ነው ማለት ነው። በእምነት ብቻ የሚለው ትምህርት እስካሁን ከአንደበቱ ሰምታችኋል? አልሰማችሁም? እኔም አልሰማሁም፣ መስፍኔም አልሰማም። በዚህም በእምነት ብቻ እንደማይጸደቅ በቃ ግልጽ ነው። አብርሃም ለእኛ ለክርስቲያኖች እውነተኛ ምሳሌ ነው። ምክንያቱም እኛ ክርስቲያኖች በስራ እንደሚጸደቅ ብቻ አይደለም እናምን፣ በእምነትም ጽድቅ እንዳለ እናምናለን። በደንብ አድርጌ ላስረዳችሁ፣ ተከታትላችሁ አዳምጡ። አብርሃም በመጀመሪያ ደረጃ በእምነቱ ነው ወይ የጸደቀው? ይቅርታ፣ በስራው ነው ወይ የጸደቀው? ነው አይደለም። ጽድቅ ሆኖ የተቆጠረለት አብርሃም ገና ከጅምሩ በምኑ ነው? በእምነቱ ነው። እንዲህ ይላል ሲናገር፣ አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራው አልጸደቀምን? በስራው የጸደቀ አልነበረምን? ልጁን በመሰዊያው ሲያቀርብ የጸደቀው በስራው ነው። ከዛ በፊት ግን አብርሃም እምነቱ ጽድቅ ሆኖ ተቆጥሮለት ነበር? አዎ ተቆጥሮለት ነበር። ከእግዚአብሔር ጋር ሳይወዳጅ እንዴት ነው ልጁን ሊሰዋ የሚያቀርቡ? ለማንስ ይሰዋል? የኔ ጌታ፣ እኛም እኮ የምንለው ይሄ ነው። መጀመሪያ እግዚአብሔር ልጅ ለመሆን ወደ እግዚአብሔር ለመጨመር የሚያስፈልግ ምንም አይነት ስራ የለም። ይሄ የእኛ ትምህርት ነው። የለም። ወደ እግዚአብሔር ከመጣ በኋላ ግን እግዚአብሔርን በማስደሰት ትኖራለህ። ይሄ የጽድቅ ስራ ይባላል። ለዛም ነው ያዕቆብ አባታችን አብርሃም በስራ የጸደቀ አልነበረምን ያለው። እምነትንም ከስራ ጋር አብሮ ያደርግ እንደነበር አለ። በስራም እምነት እንደተፈጸመ ትመለከታለህን?
Wonderful። እምነትን ከስራ ጋር አብሮ ያደርጋል አብርሃም። በእምነት ብቻ አልነበረም አብርሃም። That's why እኮ የፕሮቴስታንቱ ትምህርት ይህ ክርስቲያናዊ ትምህርት ነው የምንለው። እኛ ስራ ብቻ የምንልም አይደለንም፣ work alone ም አይደለንም፣ faith alone ም አይደለንም። እምነትና ስራን አስተባብረን ነው። ይኸው እምነት ከስራ ጋር አብሮ ያደርግ እንደነበራል በስራም እምነት እንደተፈጸመ ትመለከታለህ። የአብርሃም እምነቱ ፍጻሜነቱን ራሱ ያገኘው በምኑ ነው ማለት ነው? በአንድ ድምፅ ክርስቲያኖች ኦርቶዶክሳውያን በምኑ ነው? በስራው ነው። አብርሃም እምነቱ በስራ ፍጻሜነትን ባያገኝ ኖሮ የአብርሃም እምነት ምን ያለ ነበር የሚሆነው ማለት ነው? Dead፣ የሞተ እምነት ነው ያለው ማለት። በስራ የማይገለጥ፣ በስራ የማይታይ፣ በስራ ህይወት የሌለው ከሆነ የሞተ ነው። አሁን አብርሃም አምኖ ብቻ ልጄን ሰዋልኝ ሲለው እግዚአብሔር አይ ብሎ አሻፈረኝ ብሎ back ቢያደርግ ኖሮ ቀድሞ የያዘው እምነቱ ምን ያለ ነው ማለት ነው? እምነቱ የሞተ ነው ማለት ነው። ከዚያም የተነሳ ይህንን ተናግሯል። ቀጠላ መጽሐፍም አለ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። ይሄ የእምነቱ የጽድቁ መጀመሪያ በእምነት ነው። ጽድቅ ሲጀመር የሚጀመረው በእምነት ነው እንጂ በስራ አይጀመርም። እኛ አሕዛብ አይደለን። ሰርተን የጽድቅ መንገዳችን እንጀምራለን። አምነን ነው። አምነን ተነስተናል ስምህን ይዘን እንዲል መዝሙራችን ራሱ ይናገራል። በእምነት ነው። ቀጠላልና እምነትም ከስራ ጋር መጽሐፍ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። መቼ? Even እምነቱ ራሱ ጽድቅ ሆኖ የተቆጠረለት መቼ ነው? ልጁ ይስሐቅን በመሰዊያው ባቀረበ ሰዓት ላይ ነው። ለምን? በስራ በተገለጠ ሰዓት፣ የዛን ሰዓት የእግዚአብሔር ወዳጅ ተባለ ይላል። ሰው አለ ቀጠል አለና ቁጥር 24 ላይ አሁን ደግሞ ጠቅለል አድርጎ ይህን እምነት ብቻ የሚለውን እንዳይነሳ አድርጎ ሲቀብረው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በአራት ነጥብ ዘጋው። በአራት ነጥብ በቃ ላይነሳ ዘጋው። በቃ እንዲህ በአራት ነጥብ ሊዘጋ ምዕራፉ ማለት ይሄ ነው በቃ። ስለዚህ እምነት ብቻ የሚለው ትምህርት ኢ ክርስቲያናዊ ነው የምንለው ነጥለህ ልታወራለት አትችልም። በቃ ከስራ ነጣጥለህ የምታወራው ነገር ስላልሆነ ነው። ቀጠላልና እንደዚሁም አለ ጋለሞታይቱ ረዓብም ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በምን አልጸደቀችም? በአንድ ድምፅ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። እምነቱ ስራ ከሌለው እምነት ብቻ ከሆነ ያ እምነት የሞተ ነው። ያ እምነት እንዳይሞት ምን መሆን አለበት? ከስራ መለየት የለበትም። The moment ከስራ ከተለየ የሞተ ነው። በቃ የሞተ ነው። ለዛ ነው ጋለሞታይቱ እኮ ጽድቅ የሆነላት መቼ ነው? መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ። እግዚአብሔር ያክብርልኝ።
እሺ ሰዓት ጨርሰሃል። Maybe ጥያቄና መልስ አድርጉትና እንዝጋው።
አዎ፣ አምስት አምስት ደቂቃ ጥያቄና መልስ እናድርገውና ከዛ ማጠቃለያ ስትል እንጨርሳለን።
መጀመሪያ ተጠያቂ ሙለታ ወይስ ልደታ? ልደት።
አዎ፣ ለመጠየቅ ዝግጁ ነኝ።
እሺ ሙለታ ትጠይቃለህ። መጀመሪያ mute ነህ።
Okay፣ ሀሳብ ልስጥ ወይስ?
ጥያቄና መልስ እናድርገውና እንዝጋው። ጥያቄ ትጠይቃለህ መጀመሪያ ወይስ እሱ ይጠይቅህ?
አይ፣ በደቂቃ መያዝ ከጀመር 3 ደቂቃ እኔ ቀድሜ ልጠይቅ እችላለሁ፣ ችግር የለው ወይ ልጠይቅም እችላለሁ ቀድሜ፣ ችግር እሱ አይደለም። ግን ሀሳብ ቆይ አይደለም፣ 3 ደቂቃ ቀድሞ ተጠቀመ።
5 ደቂቃ አለ።
ከዛ በኋላ 3 ደቂቃ እኔ ተጠቀምኩኝ። ከዛ በኋላ ደግሞ እሱ ተጠቀመ። አሁን ይጠቀማለሁ ማለት ነው አይደል? እንዴ? ሀሳቤስ
አንተ 4 ደቂቃ ተጠቀምክ። መጀመሪያ እሱ ተጠቀመ፣ ከዛ አንተ ተጠቀምክ። ቅድም አንተ ለምንድን ነው ለእኔ እንትን ያልሰጣችሁኝ እኔ ላይ ሰዓት ምናምን ያልክ ጊዜ ተጠቀምክ። ከዛ በኋላ አሁን ደግሞ ልደታ ተጠቀመ ማለት ነው። ሰዓት ጨምሬልህ ነበር 4 ደቂቃ፣ እሱም 4 ደቂቃ አሁን ተጠቀመ፣ ሀላስ አለቀ ማለት ነው። ስለዚህ አሁን ወደ ጥያቄና መልስ ነው የምንገባው። ጥያቄና መልስ መጀመሪያ ትጠይቃለህ ወይስ ደግሞ ልደታ ይጠይቃል?
እሺ ጠይቀኝ። ቀድሞ የተጠቀመው እሱ ነው። It's okay። እኔ እኮ መጀመሪያ ሳልናገር ነው ብዬ ነው። It's okay፣ በቃ ችግር የለውም ምንም።
እሺ ሁለታችሁም ሰዓታችሁ እኮ ነው እሺ ጠይቀው ልደት ምናልባት 5 ደቂቃ።
እሺ አስቀምጭልኝ ደቂቃውን።
ያው።
እሺ ሙሉ የመጀመሪያ ጥያቄ የአብርሃም ጽድቁ የተፈጸመው በምንድን ነው?
በስራው ማለት ልጁን በመሠዊያ በማቅረቡ ያዕቆብ ስራ ብሎ የጠራው ነው።
በስራ አብርሃም ጽድቁን እምነቱን በስራ ባይፈጽም ኖሮ እምነቱ ሕይወት ያለው ነው ብለን ማመን እንችላለን?
አብርሃም
ልድገመው።
አይ ይፈጽማል። አብርሃም እኮ ነው። አብርሃም ስለሆነ ይፈጽማል።
የጠየኩህን ጥያቄ በቀጥታ መልስልኝ። የአብርሃም እምነት በስራ ባይፈጸም ኖሮ እምነቱ የሞተ ነው ወይስ አይደለም?
እኮ የአብርሃም እምነት ያው እንደሆነ ስለምናውቅ ይፈጸማል እያልኩ ሌላ example
እባክህ በቀጥታ መልስልኝ ሙሌ፣ እንደዚህ አሰልቺ ነው የሚሆነው።
ነው አይደለ? አሀ፣ አብርሃምን እያወቅኸው እንዴት ትጠይቀኛለህ?
እሺ ወደሚቀጥለው ጥያቄ አይ በቃ
አብርሃም እኮ አስቀድሞ እግዚአብሔር ወዳጅ ያለውን ሰው ባይፈጽም ትለኛለህ እንዴ?
ወደሚቀጥለው ስራ እንሂድ። ወደሚቀጥለው ጥያቄ እምነትና ስራ ለይቶ ማየት ይቻላል?
እሺ። በያዕቆብ context አይቻልም።
እንደ መጽሐፍ የያዕቆብ ትምህርት የመጽሐፍ ቅዱስ ትምህርት አይደለም?
No እያልኩ ያለሁት እናንተ ስራ ብላችሁ የምትጠሩትና ያዕቆብ ስራ ብሎ የሚጠራው የተለያየ ስለሆነ።
የያዕቆብ ትምህርት የመጽሐፍ ቅዱስ ትምህርት አይደለም ወይስ ነው?
የያዕቆብ የመጽሐፍ ቅዱስ ትምህርት ነው።
በጣም ጥሩ። የመጽሐፍ ቅዱስ ትምህርት ከሆነ
የእናንተ ትምህርትና ያዕቆብ ግን ስለሚለያይ ማለት ነው።
እምነትና ስራን ለያይቶ ማስቀመጥ ይቻላል?
እኮ
የእባክህ መልስልኝ በቀጥታ፣ እምነትና ስራን ለይቶ ማስቀመጥ ይቻላል ወይስ አይቻልም?
የትኛው ስራ ብለህ እኮ ወደዛ ልመጣ ነዋ። እኔ ላቀልልህ ነው።
መለየት ይቻላል ወይስ እየተወያየን ያለ ነው? የመጽሐፍ ቅዱስ ጥቅስ ጠቅሰን ነው። ያዕቆብ ሲያስተምር እምነትና ስራ ለይቶ ማስቀመጥ አይቻልም እያለ ነው አይደለ? በማብራሪያው ስንረዳው እምነትና ስራ ለይቶ ማስቀመጥ ይቻላል አይቻልም?
እኮ አይቻልም እኮ ብያለሁ። እኔ በያዕቆብ context ያልኩህ ለሌላ እንዳትወስደው ነው።
አይቻልም። ወደ ቀጣይ ጥያቄ።
ያ ቀጥል።
ጥሩ፣ ወደ ሌላ ጥያቄ ልሂድ። ስለዚህ እምነት ብቻ የሞተ ትምህርት ነው የምለው ከዚህ ነው፣ ብቻውን መቆም ስለማይችል። ሌላኛው
ጥያቄ
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለውን የያዕቆብን ቃል በቀጥታ ትቀበለዋለህ ወይስ አትቀበለውም?
በአውዱ ነው የምቀበለው። ለምን በቀጥታ?
ቃሉን በቀጥታ ቃሉን አትቀበለውም?
በአውዱ እቀበለዋለሁ።
ቃሉን አትቀበለውም?
የምቀበለው ከአውዱ ነጥዬ አይደለም ነው።
በጣም ጥሩ። እሺ፣ ወደሚቀጥለው ጥያቄ እሄዳለሁ።
በአውዱ ውስጥ ነው የምቀበለው።
ትቀበለዋለህ። ጥሩ ጥሩ። ጋለሞታይቷ ረዓብ የጸደቀችው በምንድን ነው?
Okay፣ ያዕቆብ እንደሚለው ነው። ያዕቆብ እዚህ እንዳስቀመጠው ነው የምትፈልገው?
ጋለሞታይቷ ረዓብ የጸደቀችው በምንድን ነው? Please።
የጸደቀችው በእግዚአብሔር ተቀባይነት ያገኘችው እያልከኝ ከሆነ ያህዌ እውነተኛ አምላክ እኮ ልነግርህ ነው።
ጋለሞታይቷ ረዓብ የጸደቀችው በምንድን ነው? ሙሌ?
እኮ ልነግርህ ነዋ። እንዴ ተረጋጋ። ይኸውልህ
አይ ሰዓቱን እንጠቀመው።
እኮ አንተ አሁን አንተ የመለስኩልህ አይደለ?
እሺ፣ በምንድን ነው የጸደቀችው?
እንድለው የምትፈልገው ነገር ስላለ እኮ ነው። እኮ በምን እንደጸደቀች ልንገርህ። በመጽደቅ የሚለውን በእግዚአብሔር ፊት ተቀባይነትን ማግኘትን ከሆነ እያልን ያለ ነው። በእግዚአብሔር ተቀባይነት
መልእክተኞቹን በሌላ መንገድ በሰደደች ጊዜ ጸድቃ ነበር አልጸደቀችም? እንደዛ በማድረጓ መልእክተኞቹን በሌላ መንገድ በመስደዷ ጸድቃለች አልጸደቀችም?
ጸድቃለች። እሱ ደግሞ እምነቷ ነው የሚያሳየው ነው።
በጣም ጥሩ። ስለዚህ በስራ ጸድቃለች ማለት ነው።
እምነቷ ነው። ቀጥል።
በቁጥር 26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ ስራ የሌለው እምነት በራሱ የሞተ ነው አይደለም?
ቀጥል። የሞተ ነው፣ ግልጽ ነው።
ስለዚህ እምነት ስራ ያስፈልገዋል አያስፈልገው?
እምነት ስራ ያስፈልገዋል እንዴ?
እንዳይሞት።
ያስፈልገዋል። ምን ጥርጥር አለው?
በጣም ጥሩ። ስለዚህ እምነትህ እንዳይሞት ስራ የማያስፈልገው okay፣ ጥሩ።
ያፈራል እኮ ነው። እኔ አያስፈልገውም ካላለ
እምነትህ እንዳይሞት ስራ የሚያስፈልገው ከሆነ እምነት ብቻ ትምህርት በራሱ የሞተ ነው ማለት ነው።
እንዳይሞት አላልኩም። እንዳይሞት አለ።
ከቁጥር
አንተ ነህ እንዳይሞት ያገባው።
Okay፣ የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
እሺ።
ሰው ፍሬቢስ ሆኖ ቢገኝ ምን ይሆናል?
አላመነም ነዋ። እምነት የለውም። የሞተ እምነት ነው ያለዋ።
ጳውሎስ ግን ሲናገር አላመነ ነው አይልም። ፍሬቢስ ከሆነ አላመነም የሚል አንድ የመጽሐፍ ቅዱስ ጥቅስ አምጣልኝ።
እኮ ይኸው እዚህ አለ ያዕቆብ እኮ አለ እምነት የሞተ ከሆነ ነው ስራ የሌለው እኮ አለ።
ፍሬቢስ ያላመነ ነው የሚል አምጣልኝ ነው እያልኩ ያለሁት ሙለታ።
እኮ የሞተ እምነት እያልኩ ነው። በያዕቆብ context የሞተ እምነት እያልኩ ነው።
ፍሬቢስ ከሆነ አይደለም፣ የሞተ እምነትና አላመነም ማለት ሁለቱ የተለያዩ ናቸው። ፍሬቢስ ከሆነ አላመነም የሚል አንድ የመጽሐፍ ቅዱስ ጥቅስ አምጣልኝ።
አንድ ነው። የሞተ እምነትና የአለማመን አንድ ነው። By the way።
አንድ ነው የሚል የመጽሐፍ ቅዱስ ጥቅስ አምጣልኝ።
የሞተ እምነት በራሱ ምን ማለት define ማድረግ እኮ ነው። ምን ችግር አለ? የሞተ እምነት
ስራ የሌለው ማለት ነው። የሞተ እምነት ማለት እምነቱ አምኗል ግን ስራ የለውም እያለ ነው። ጥቅስ አምጣልኝ።
ማን ነው አምኗል ያለ?
አላመነም።
ማን አምኛለሁ ብሏል ነው እንጂ አማኝ አይደለም።
እባክህ አምኛለሁ ካለ በግድ አላመነም ልትለው ነው።
No እንዴ አምኛለሁ።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ፣ የመጨረሻ ጥያቄ። ቲቶ 3 ላይ ከወገኖችም ያሉት ደግሞ ይላል። ወገኖች ሲል በሱ በኩል ያሉትን እየተናገረ ነው አይደለ? እባክህ ቶሎ በል፣ ቶሎ በል።
የትኛው ነው ከወገኖቹ በኩል የሚለው?
ከወገኖችም ወገኖች ሲል ራሱ ስለ ራሱ ሰዎች እየተናገረ ነው አይደል? ስለ አማኞች ወገኖች።
ጥቅሱን ንገረኝ። የትኛው ጥቅስ ነው የምልህ?
አይ ደቂቃ ያለቀ። እሺ፣ ቀጥል ወደ ጥያቄ።
አይ ጨምር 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 ይለት አንድ ደቂቃ ጨምር።
ችግር የለም፣ ምንም ችግር የለም።
ይጨርሰው።
አይ no ጠይቀኝ፣ it's fine። መጠየቅ ያለብኝን በቂ ጥያቄ ጠይቄያለሁ። ደቂቃ ያዥለት ቤት ቀጥል።
Okay፣ ቆንጆ። Okay፣ አሁን ጋለሞታይቱ ረዓብ ስራ ነበራት?
አዎ ነበራት።
ስራ ምንድን ነው?
የያዕቆብ መልእክት ምዕራፍ 2 ቁጥር 25 ላይ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ
ስራ አይ ግልሙትና ከግልሙትና አንጻር ነው ስራዋ ምንድን ነው ያልኩህ።
ግልሙትናዋን ነው የጠየቀኝ?
አዎ፣ የጋለሞታ ስራ ምንድን ነው?
እንዴ? እኔ እኮ ስለ ጽድቅ ስራ ላወራ ነው የመጣሁት፣ ስለ ግልሙትና ስራ አይደለም።
አይ እኔ እኮ አይደለም ጋለሞታ ያልኳት።
ኃጢአት ነው የግልሙትና ስራ እኮ መጽሐፍ ቅዱስ ጋለሞታ እንደሆነች ይናገራል እንጂ ጋለሞታ ማለት እንዲህ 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 ነው ብሎ አላስቀመጠም መጽሐፍ ቅዱስ።
ጋለሞታ ያለው እኮ መጽሐፍ Okay፣ ጋለሞታ ምን ማለት እንደሆነ አላውቅም ነው የምትለው።
እሺ፣ ጋለሞታ ግልሙትናዋ ምን ምን እንደሆነ ምንም የቱም ቦታ ላይ አላስቀመጠም።
በቃ ስለዚህ አሁን አንተ ጋለሞታን just በስራዋ ነው የምትጸድቀው ብለሃል። በግልሙትና ይጸደቃል ነው እያልክ ያለው ባጭሩ በአንተ context ማለት ካላልክ ስራዋ ምንድን ነው ብያለሁ።
አላልኩኝም። ያዕቆብን መጠየቅ ትችላለህ። ይኸው እኮ ነገርኩህ።
እሺ
መጽሐፍ ቅዱስ ላይ የእሷ የተቀመጠው መልእክተኞችን በሌላ መንገድ በመስደዷ ጽድቅ ተደርጎላታል ይላል መጽሐፍ ቅዱስ። የምናወራው እሱን ነው።
እሺ ተው ተው፣ ችግር የለውም።
Thank you.
Okay ተው። እሺ።
ጋለሞታ ምንድን ነው?
Okay ተው።
እሺ፣ ቀጥል።
አይ፣ እየጠየቅኩ ነው። ያፌዝ የምጠይቅህ ከዚህ በኋላ የምጠይቅህን ጥያቄ ይከብደኛል ብለህ አስበህ ከሆነ ልተወው እችላለሁ።
አይ ሰዓቱ ሳያልቅ ጠይቀኝ please። ሰዓቱ ሳያልቅ።
አዎ። አብርሃም ከዘፍጥረት ምዕራፍ 22 በፊት በእግዚአብሔር ተቀባይነት አግኝቷል። ጸድቋል አልጸደቀም?
አብርሃም ባመነ ሰዓት ላይ እምነቱ ጽድቅ ሆኖ ተቆጥሮለታል።
ጸድቋል አልጸደቀም ነው የኔ ጥያቄ።
ጸድቋል። አብርሃም ጸድቋል።
Okay፣ በምን ጸደቀ? በምኑ ነው ጸደቀው?
በእምነት። እኔ እኮ በእምነት ብቻ የሚለው ነው እኮ
ሳይሰራ ማለት ነው። ዘፍጥረት 22 በፊት ነው ያልኩ። ሳይሰራ ጸድቋል ማለት ነው አይደል?
እንዴ እና ታዲያ እኔ ሳልሰራ እግዚአብሔር ልጅ አግኝቼ ጸድቄያለሁ
Thank you በቃ ስለዚህ ሳይሰራ ያለ ስራ ይጸደቃል ከተባለ which is እምነት ብቻ ማለት ያለ ስራ
አይ አይደለም። እሱ ያንቺ ማጠቃለያ ነው። ያለ ስራ ይጸደቃል ማለት እምነት ብቻ ማለት አይደለም።
እና በስራ ነው የጸደቀው።
ሰው ካመነ በኋላ በእምነት ጽድቅን ካገኘ በኋላ እምነቱን በስራ መፈጸም አለበት። ያለበለዚያ
እኔ መፈጸም እሱ አይደለም ጥያቄ፣ በስራው ነው የጸደቀው ወይ አብርሃም?
አብርሃም ስራና እምነትን በእርግጥ በየትኛውም ጊዜ አላለያየም። ቀድሞ ግን እምነቱ ከስራው ይቀድማል፣ አምኗል። በስራውም በእምነቱም ደግሞ ጽድቅ ሆኖ ተቆጥሮለታል። የመጀመሪያውን ጽድቅ አብርሃም ያስቆጠረው በእምነቱ ነው። ከዛ ደግሞ እምነቱን በስራ ገልጧል፣ አስተባብሮ ይዟል።
ችግር የለውም፣ ችግር የለውም። ሰው በስራው ጸደቀው የሚባለው መቼ ነው?
ሰው በስራው ጸደቀ የሚባለው በክርስቶስ ኢየሱስ አምኖ ዳግም ውልደትን ከተቀበለ በኋላ በመልካም ስራ ሲጸና።
እኮ መቼ?
የእግዚአብሔርን ልጅነት ተቀብሎ እግዚአብሔርን በመምሰል ሕይወት ሲያድግ አልኩህ እኮ።
እኮ መቼ ጊዜ አለው? በዚህ ጊዜ ይሄን ባደረገ ምን ባደረገ ሰዓት?
ክርስትና ህይወት ነው የምትኖር።
ለምሳሌ አንተ ጸድቀሃል፣ personally ወደ አንተ ጸድቀሃል። አንተ በስራ ጸድቀሃል?
No፣ በስራ ገና ሂደ እንትን ላይ ክርስትናን እየሄድኩ ጽድቄን እየፈጸምኩ ነው ያለሁት።
እኮ አሁን እኮ አንተን አሁን በስራ እግዚአብሔር እንዴት አድርጎ ነው የሚያይ?
አላለቀም ብዙ።
ጻድቅ አድርጎ ነው የሚያይ ወይስ ኃጥእ ነህ አንተ በስራ?
Okay።
እግዚአብሔር ነው።
በጣም ጥሩ። በእግዚአብሔር ፊት አንደኛ እኔ እግዚአብሔር ልጅ ነኝ። አንድ የእግዚአብሔር ልጅ ነኝ ማለት በክርስቶስ ኢየሱስ የተሰጠውን በጸጋ የተሰጠውን ጽድቅ አግኝቻለሁ። አሁን ደግሞ ድህነቴን እየፈጸም በጽድቅ ጎዳና ላይ ነው ያለሁት።
እኮ እንዴት ነው የሚያይህ እግዚአብሔር?
በጽድቅ ድህነቱን እየፈጸመ እንዳለ እንደ አንድ ክርስቲያን ነው የሚያየኝ።
እኮ እንደ የለም መሀል የሚባል በመሀል የሚባል ጻድቅ አድርጎ ነው ወይስ
ነገርኩህ እኮ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ስለሆንኩ ድህነቴን እየፈጸምኩ ነው።
እኮ አድርጎ ነው የሚያይህ እግዚአብሔር? ጻድቅ አድርጎ ነው የሚያይህ? መሀል ላይ
እኔን እግዚአብሔር የሚያየኝ ድነቱን እየፈጸመ እንዳለ እንደ አንድ ክርስቲያን ነው የሚያየኝ አልኩህ እኮ እኔ ጌታ።
እኮ ጻድቅ ወይስ ኃጥእ ነው እግዚአብሔር አድርጎ የሚያይህ ነው የምልህ። መሀል ላይ የለም። ምን ልታረግ የት ልትገባ
No, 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 no፣ አንተ እንደፈለግከው አልመልስልህም። መጽሐፍ ቅዱስ እንደሚለው ነው መልስልህ።
እኮ አንተን እግዚአብሔር ሲያይህ እንደ ጻድቅ ሰው ያይሃል ወይስ እንደ ኃጥእ ሰው ያይሃል?
እኔን እግዚአብሔር የሚያየኝ እንደ ልጅነቴ ነው የሚያየኝ። እኔ የእግዚአብሔር ልጅ እንደሆንኩኝና በቤተ ክርስቲያን ውስጥ እንዳለ እንደ አንድ ክርስቲያን ድህነቱን እየፈጸመ እንዳለ፣ ኃጢአት ምሰራ ከሆነማ እኔው ራሴ እኮ ሄጄ እኮ ጌታዬን ይቀበለኝ እላለሁ።
ጻድቅ ማለት ነው። እኮ አይደለ ወይ? ጻድቅ አድርጎ ነው የሚያይህ ማለት ነው። ጻድቅ አድርጎ ነው የሚያይህ ማለት ነው።
አንተ እንደፈለግከው አልመለስልህም።
እኮ ጻድቅ አድርጎ ነው የሚያይህ ማለት ነው እግዚአብሔር።
Personal ጥያቄ እኮ ነው የጠየቀኝ ያለሁ። መጽሐፍ ቅዱስ ጥያቄ ልጠይቀኝ ትችላለህ? መጽሐፍ ቅዱስ ጥያቄ ልጠይቀኝ ትችላለህ?
ለዚህም ነው ከእናንተ የወጣሁት by the way።
አይ ከኛማ የወጣው እኮ ክርስትናን መኖር ስላልቻልክ ነው።
ልጠይቅህ
ክርስትናን መኖር ስላልቻልክ ነው። የጽድቅ ስራ መስራት ስላልቻልክ ነው ከኛ የወጣው።
ማነው እየኖረ ያለው የሚለውን ነገር አንደበታችን እዚሁ ራሱ ይለየዋል። ስድብ ወንድሞች ከታች
ጥያቄ እያለ
እኮ ልጠይቅህ ልጠይቅህ።
ቀጥል።
እሺ።
ጠይቀኝ።
ልጁን መሰዊያ ባቀረበ ጊዜ አብርሃም እየሰራ ነው ወይስ እምነቱን እያሳየ ነው የነበረው?
አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ሰዓት ላይ ያ የጽድቅ ስራ ነው። እምነቱን በስራ እያሳየ ነው።
እየሰራ ነው ወይስ እምነቱን እያሳየ ነው የነበረው ነው ያልኩህ።
እምነትን በምንድን ነው የምታሳየው? በስራ እኮ። እምነት የሚታይ ነገር ነው። ሙለታ እባክህ ትንሽ አንብብ። እምነት ይታይ ነው የሚታየው ስራ ስትሰራ ነው።
እኮ እያሳየ ነው።
እየሰራ ነው፣ እየሰራ ነው።
አንድ ምናምን ምናምን የሚለውን ነገር እሱን ተው።
ጨርሳችኋል።
መልስ ነው እኮ የምልህ።
አመሰግናለሁ። ሙለታ ጨርሳችኋል ሰዓታችሁን።
Okay።
ማጠቃለያ ስጥ ሙለታ።
ማጠቃለያ ሰጥ፣ ልደታ መጨረሻ ይሰጣል። ኧረ ልደታ ዛሬ ኢየሱስ።
ማጠቃለያ የሚሰጠው ማን ስጥ ነው? ልደት ነው? አይ እኔ ነኝ።
ስጥ አንተ፣ ችግር የለውም።
እኔ ነው። እሺ።
ደቂቃ አስቀምጪለት ቤቲሻ፣ ሶስት ሶስት ደቂቃ አስቀምጪለት። አጠቃላይ ስለሆነ።
እሺ ቀጥል፣ 3 ደቂቃ።
Okay፣ አሁን ከመጨረሻው ጥያቄ ስናይ እምነት እየሰራ ነው፣ እምነቱን እያሳየ ነው ብዬ ስናገር ስራ የእምነት ማሳያ ነው አለ። Thank you፣ ቅድም ያልኩት ለዛ ነው። ስለዚህ ስራ የእምነት ማሳያ ከሆነ ራሱ መጣ ማለት ነው። ስራ የእምነት ማሳያ ከሆነ አንድ እምነት ሕያው ነው ወይስ የሞተ ነው የሚለው የሚታየው በስራ እንጂ በስራ ሕያው የሚሆን በስራ የሚሞት እምነት የለም። ሰው by the way እግዚአብሔር አይቶ ሕያው የሚያደርገው ሰውን ማለት ነው። ሕያውን የሚያደርገውን እየሰራ ነው ብሎ አይቶ አይደለም ሕያው የሚያደርገው፣ ወይ ደግሞ ሕያው እምነት አለው የሚባለው አንድ ሰው already ከሰራ በኋላ፣ ከሰራ በኋላ፣ ከሰራ በኋላ፣ ከዛ በኋላ okay እምነቱ እየሄደ እየሄደ በ progressive ሕያው የሆነ እምነት። አሁን ወንድማችን ልደትን አሁን እምነት ሕያው ነው ወይስ ሙት ነው? ይህንን ጥያቄ ልጠይቀው ነበረ። በዛም በዚህም ብሎ ደቂቃዬን ስለገደለብኝ እንጂ። ስለዚህ እምነት ሕያው ነው ሙት ነው? እምነት ሕያው ወይ ሙት ለመሆኑ ማሳያ ስራ እንጂ ሕያው ወይ ሙት የሚያደርግ ስራ የለም። ሕያውነትም ሙትነትም በስራ ይታያል እንጂ በስራ depend አይሆንም። ስለዚህ በግልጽ ቋንቋ ሰው በትክክል በክርስቶስ ኢየሱስ ሲያምን የእግዚአብሔር ጸጋ ይቀበላል። እውነተኛ እምነት ሲኖረው ማለት ነው። ጸጋ ሲቀበል በጸጋው መልካም ስራ ማድረግ ይችላል። እንግዲህ እኛ ወንጌላውያን እንደዚህ ነው የምናምነው፣ ምክንያቱም እኛ በጸጋ ስለምናምን። በግልጽ ምንድን ነው የሚያደርገው? ምንድን ነው የሚያድነው አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። አሜን። ይህም ጸጋ ይልና ዓለማዊ ምኞትና ኃጢአተኝነትን ክደን የተባረከው ተስፋችን የታላቁ የአምላካችንን የጌታችን ኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። አሁን ጸጋው እንደዚህ ያደርጋል። ስለዚህ ጸጋው ለመቀበል ግን genuine እምነት ሊኖርህ ይገባል ነው። አሁን እውነተኛ እምነት ሊኖርህ ይገባል። እውነተኛ እምነት ካለህ ጸጋ ትቀበላለህ ማለት ነው። ያ ማለት ትድናለህ በጸጋው። ስለዚህ ስለ ዳንክ ፍሬ እያፈራህ ትሄዳለህ። ስለዚህ አንድ ዛፍ ትክክለኛ ዛፍ ሲሆን ወይም ደግሞ ሕይወት ያለው ዛፍ ሲሆን ያፈራል፣ ሙት ከሆነ አያፈራም ነው። ስለዚህ በግልጽ ቋንቋ እያልን ያለን ይሄንን by the way ራሱ ጌታችን ኢየሱስ ምን ብሏል? መልካም ዛፍ መልካም ፍሬ ያፈራል ብሎ ክፉ ዛፍ ክፉ ፍሬ ያፈራል። ስለዚህ ክፉ ፍሬ በማፍራት አይደለም ዛፉ መልካምም ወይም ክፉ የሚሆነው፣ አስቀድሞ ክፉም ወይም መልካም ከሆነ በኋላ ነው። እንደ መልካም ከሆነ መልካም ፍሬ፣ ክፉ ከሆነ እንደዛውም ስለ ልብም ክፉ ልብ ያለው ሰው ከልቡ ክፉ መዝገብ ክፉን ነገር ያወጣል። ይህንን እንግዲህ በማቴዎስ 12 በሉቃስ 6 ላይ በግልጽ አስቀምጦታል ጌታችን ኢየሱስ ክርስቶስ ማለት ነው። ክፉ ልብ ያለው ከልቡ ክፉ መዝገብ ክፉ ነገር ያወጣል። መልካም ልብ ያለው መልካም ነገርን ደግሞ ከመልካም ልቡ ያወጣል። ስለዚህ መልካም ነገር አንድ ሰው መልካም ነገር ሲሰራ አይደለም መልካም የሚሆነው ወይ መልካም ልብ ያለው ወይ ደግሞ ትክክለኛ እምነት ያለው። ክፉም ሲያደርግ አይደለም ከዛ በኋላ ክፉ የሚሆነው። ክፉ ስለሆነ ክፉ ያደርጋል፣ መልካም ስለሆነ መልካም ያደርጋል። አለቀ። ህያው የሆነ እምነት ሲኖረው ፍሬ ያፈራል። ህያው ያልሆነ እምነት ሲኖረው ደግሞ already የሞተ ነውና ፍሬ ሊያፈራ አይችልም። This is period። በቃ ይሄ በመጽሐፍ ቅዱስ በግልጽ የተቀመጠ ነገር ነው። ይሄ የተቀመጠ ነው። Thank you፣ አመሰግናለሁ።
እዚሁ አካባቢ አንዳንድ ፕሮቴስታንቶችን ወሽመጣቸውን የሚበጥስ ነገር ልናገር። እዚሁ ሙለታ እኮ ገና አስቀድመህ ስትወለድ እኮ ነው የምታምነው ነው እኮ የሚሉ። ካልተወለድክ እኮ እምነት አይቀድምም እኮ። በሙለታ እምነት፣ በሙለታ አስተምሮ ለመዳን አስቀድሞ እምነት ሳይሆን አስቀድሞ መመረጥና ዳግም መወለድ፣ ዳግም ስትወለድ ነው የምታምነው።
በርዕሱ ላይ
እና ወደ ጉዳዩ ስገባ አስጀምሪው ቤቲ እንደ አዲስ ደቂቃውን በመሀል ስለገባ።
Mute አታርጉኝ፣ በርዕሱ አውራ።
ጣልቃ ከገባህ mute አደርጋለሁ።
አዎ፣ አስጀምሪው እንደ አዲስ ደቂቃውን።
አንቺ እንትን ያለ እይታ እንዳለሽ አውቃለሁ።
ሙለታ አትረብሽ፣ ሙለታ ሙለታ አትረብሽ።
አትረብሽ፣ በእናትህ።
አውራ።
Okay ቤትሽ አስጀምሪው እንደ አዲስ።
እሺ ቀጥሉ።
Here we go ይላል። አስጀምሪ። ስለዚህ እኔ ምን እያልኩ ነው ያለሁት? አብርሃም የሰው ልጅ እምነቱ ይታያል እንዴ? የሚታየው በምንድን ነው? ሲሰራ ነው። አብርሃም ልጁን በመሰዊያው ይስሐቅን ባቀረበ ሰዓት ላይ ያ ጽኑ ታላቅ እምነቱ ስራውን ሲሰራ ነው የታየው። እዛ ጋር በግልጽ አይናችን የሚያየው ልጁን በመሰዊያ ሲያቀርብ፣ ልጅን በመሰዊያ ላይ ማቅረብ ይሄ ስራ ነው። አብርሃም ደግሞ እምነትና ስራን አስተባብሮ የያዘ ነው። እምነት ብቻ የሚል ይህ መጽሐፍ ቅዱሳዊ እንደሆነ ያዕቆብ ሐዋርያው ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ወሽመጥ የሚቆርጥ ጥቅስ አስቀምጧል ለፕሮቴስታንት። በቃ ምንም ልታደርገው አትችልም። ቀደ ወይ ያዕቆብን ገለባ ነው ብለህ እንደ ማርቲን ሉተር ካላለፍከው በስተቀር ያንን የመጽሐፍ ቅዱስ ክፍል ምንም ልታደርገው አትችልም። በአጭሩ እኛ ኦርቶዶክሳውያን ክርስቲያኖች በዚህ ሰዓት ላይ ምን እያደረግን ነው? እግዚአብሔርስ እንዴት ነው የሚያየን ብለን ስንጠይቅ መልሳችን መጽሐፍ ቅዱሳዊ ነው እንጂ የግል አረዳድ አይሆንም። እኔ እንደ ጴንጤ ስላልመለስኩለት ነው የደበሯ። እኔ ደግሞ እንደ ሐዋርያት ልመልሳ። የእኔ መምህር ሐዋርያው ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 12 አስቀድሜ እንደነገርኳችሁ በፍርሃትና በመንቀጥቀጥ ሆናችሁ መድኃናችሁን ፈጽሙ ይላል። መዳናችሁን ፈጽሙ። ስለዚህ እኛ ኦርቶዶክሳውያን በዚህ ሰዓት ምን እያደረግን ነው? መዳናችንን እየፈጸምን ነው። በመሀል በኃጢአት መውደቅ ሊኖር ይችላል እንዴ? Of course። ከዛስ ምን አለ? ታማኝና በእግዚአብሔር ቀኝ ያለ ታላቅ ሊቀ ካህናት ያለን ኦርቶዶክሳውያን ስለሆንን ንስሐ እንገባለን። በደሙ ድጋሚን ይቅርታን እያደረግን እያገኘን እንሄዳለን። ስለዚህ ድህነት የሚፈጸም ነገር ነው። ምን የሚል ነገር ነው አልኳችሁ? የሚፈጸም ነገር ነው። ምን ይላል እንደገና ሐዋርያው ጳውሎስ በቲቶ ምዕራፍ 2 ከቁጥር 8? ቃሉ የታመነ ነው፣ በጴንጤዎች ባይታመንም በእኛ ግን በክርስቲያኖች ዘንድ የታመነ ነው። ምን አለ? እግዚአብሔርንም የሚያምኑት በበጎ ስራ በጥንቃቄ እንዲጸኑ አስረግጠህ ንገራቸው። ስለዚህ እኛ አስረግጦ ጳውሎስ የነገረን ካመንን በኋላ አማኞች የተባልን በበጎ ስራ መጽናት ያስፈልጋል። ይሄ ምንድነው ማለት ነው? በበጎ ስራ መጽናት። አሁን ክርስቲያኖች በዚህ ሰዓት ላይ ኦርቶዶክሳውያን የእግዚአብሔር ልጅ ለማግኘት እየተጋጋጥን ነው እንዲያለ ነው። No, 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 no። እኛ already የእግዚአብሔር ልጆች ነን። በምን? እንዲያው በጸጋ። ከዛሳ አማኞች ስለሆንን በጸጋ የእግዚአብሔር ልጆች ስለሆነ ምን እናደርጋለን? በበጎ ስራ እንድንጸና ሐዋርያው ጳውሎስ ነግሮናል። ለምንድን ነው በበጎ ስራ መጽናት ያስፈለገው? ምክንያቱም ከወገኖች አንዳንዶች ፍሬ ቢሶች ሆነው ምን እንዳይሉ እንዳይቀሩ፣ ፍሬ ቢስ ሆነ እንዳትቀር በበጎ ስራ መጽናት አለ። ሌላኛው እምነት ስራ ከሌለው የሞተ ነው። እምነት ስራ ከሌለው፣ ሕያው እምነት የሚባለው በራሱ ብቻውን የቆመ ሳይሆን ምን ያለው ነው? ስራ ያለው ነው። በስራ ያልተገለጠ ስራ የሌለው እምነት ብቻ ብሎ ቀኑን ሙሉ ሲያወራ የሚውል ጴንጤ እምነቱ የሞተ ብቻ አይደለም፣ ክሽክሽ ያለ እርግጥግጥግጥግጥ ያለ ረብ ቢስ ልክ የሰይጣን አይነት እምነት ነው። በቃ መሞት ብቻ አይደለም። በቃ ከሌላ ቃል ካለ ተጠቅማችሁ ልትገልጹ ትችላላችሁ። የክርስቲያኖች ግን እምነት ሕይወት ያለው ከምን የተነሳ ነው? በጎ ስራ ስለምንሰራበት። ለምንድነው በጎ ስራ መስራት ያስፈለገው ስንል ተወዳጁ ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። እምነት ብቻ ከሆነ በስራ የምትረከበው ምንም ነገር የለም። ይሄ ደግሞ ወድቀሃል። በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። አትዘብቱ ጴንጤዎች፣ እግዚአብሔር አይዘበትበትም።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ሁላችሁም እናመሰግናለን። ቀጣዩ ፕሮግራም እንግዲህ መስፍን ይምራ።
መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ። ከአልጋዬ ሳልነሳ እዚሁ 9 ሰዓት ሆነ። አይገርማችሁ?
አንድ ለሙላታ የምጠይቀው ነበረ። ምናልባት ልደትሻ ሙላትን አንድ
እሺ፣ ልደት እናሰናብት።
Freedom ስላለ ያው
እኔ መውጣት አለብኝ መሰለኝ። 9 ሰዓት ሊሆን ነው። ረጅም ሰዓት ቆየሁ እዚሁ። እናንተ እየተማማራችሁ ቀጥሉ።
እናመሰግናለን።
ሌሎች የሚገቡ ወንድሞች ካሉ ከእነርሱ ጋር ቀጥሉ። ክርስቲያኖች የጌታ የኢየሱስ ክርስቶስ ጸጋ ሰላም ከኔም ከእናንተ ጋር ለዘላለም ጸንቶ ይኑር። መልካም ጊዜ ይሁንላችሁ።